ለሚያልፍ ቀን የማያልፍ ቃላት ናገሩ የሚባለው ለዚህ ነው። እግዚአብሔርን ነው የምላችሁ። እና ሜላት ካስታወሳችሁ ስለ አብርሽ ስለ ሩታ እጅግ በጣም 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 ብዙ ነገር ስትል ነበር። ከሷ አልፎ ራሱ እናትየዋንም አምጥታ በግድ እንድታወራ አድርጋት ነበረ። ከዛም አልፎ እህትየዋም ታላቅ እህቷም እንደዛው። ብቻ ግን ያ ሁሉ ግርግር፣ ያ ሁሉ ጭቅጭቅ፣ ያ ሁሉ የሚዲያ ወሬ፣ ያ ሁሉ ብቻ ሁሉም ነገር አልፎ ዛሬ ላይ ደርሰዋል። ዛሬ እንግዲህ የሰርግ ዝግጅታቸው ተጀምሯል። ዛሬ ማታ ወደነ ሩታ ቤተሰቦች ሽማግሌ ሊላክ ነው። እኔ እንጃ ይሄንን ማለት እንዴት ልበላችሁ፣ የዛሬዋን ቀን ደስተኛ ሆኖ የሚያሳልፍ ሰው ወይም ደግሞ በነሩታና በአብርሽ የማይደሰት ሰው አለ ብዬ አላስብም። ከመጀመሪያው ጀምሮ የሩታንና የአብርሽን ፍቅር ያያችሁ የሰማችሁ ሰዎች ምን ያህል ደስ እንደሚላችሁ አልጠራጠርም። የት ተነስተው የት እንዳሉ የት እንደደረሱ ምን እንዳሳለፉ የምታውቁ ሰዎች በትክክል ይሄ ቀን ስትጓጉ ስትጠብቁት የነበረው ቀን ነው። ይሄ ደስታ የእናንተም ደስታ ነው ብዬ ስለማስብ ነው። የእኔ ደስታ ነው። በቃ የምሬን ነው ምላችሁና ሩታና አብርሽ በጓደኞቻቸው ተመስክሮላቸዋል። ከዛም በላይ እኛም መስክረናል። ምክንያቱም ፍቅር እነሱ ላይ ያምራል። ፍቅር እነሱ ላይ በጣም ደስ ይላል። ለምን ብዙ ዋጋ ከፍለው ብዙ መስዋዕትነት ከፍለው ነው ዛሬ ላይ የደረሱት። አንዳችም ነገር አልጋ በአልጋ ሆኖላቸው የመጣ ነገር የለም። በዛ ላይ ደግሞ ሚዲያ ላይ ስትወጡ ብዙ ብዙ ነገር ትባላላችሁ። በተለይ ሩታ ያሳለፈችው ጊዜ ቀላል አይደለም። በሰዎች ዘንድ የሚወረወርባት ብዙ ነገር ነበር እና እሷ ግን ያንን ሁሉ ተቋቁማ አብርሽን ብላ ፍቅርን ብላ እዚህ ደርሳለች። እና እኔ ሩታ ለእኔ ሁሌም ምሳሌ ናት። በቃ ሁሌም ማለት ነው ለሁሉም ሰው ምሳሌ መሆን የምትችል ሴት ነች ብዬ አስባለሁ። አብርሽም እንደዛው። እና ውዴ ቻናሌ ቤተሰቦች በያላችሁ በሰላማችሁ ይብዛ። ሰላም ሳለላችሁ ገባውና በጣም በደስታ ስለመጣው ነው። ዛሬ እንግዲህ የጠፉት እህቶቹ ራሱ አንድ ላይ ሰብሰብ ብለው ነው የመጡትና ቸግ ምን ማለት እንደሆነ በጉራገኛ ብትነግሩኝ ደስ ይለኛል። ቸግ መሰለኛ የሚለው ጽሁፉ። እና እንግዲህ ዛሬ የሽምግልና ፕሮግራም ይካሄዳል። በሩታ ቤተሰቦች አቀባበል ይደረግላቸዋል። ሽማግሌዎች ይቀበላሉ። ከዛ ቶሎ ብለው ወደ ሰርጋቸው ዝግጅት ነው የሚሄዱትኝ። እጅግ በጣም በጣም ነው ደስ ያለኝ። እጅግ በጣም ይህንን አይቶ የማይደሰት ሰው አለ ብዬ አላስብም። በእርግጥ አንዳንድ ሰዎች አትጠፉም፣ የሰው ደስታ የማያስደስታችሁ አላችሁ። ነገር ግን ይህንን ስታዩ ግን ደስ ይበላችሁ። እስኪ እንኳን ደስ ያላችሁ በማለት ለአብርሽና ለሩታ ደስታችሁን ግለጹላቸው። በእውነት በጣም ደስ ይላል። ሩታ ሙሉ ሴት አድርገዋለች አብርሽን፣ ሁሌ ተናግሯል። አብርሽም ሙሉ ሰው ሆኛለሁ ብሏልና በሁሉ ነገር በቃ በቃ fast ነች በጣም። እኔ እንዴት ልበላችሁ ሩታን የምገልጽበት ቃላት ያጥረኛል እና ብዙ ነገር ሆናለታለች፣ ዋጋ ከፍላለታለች እና እሱም እስከ መጨረሻው እኔም ዋጋ ልከፍልላት እፈልጋለሁ በቃ ብሎ ቃል ገብቷልና ዛሬ እንግዲህ የእውነት ሆነ። ብዙዎቻችሁ እንግዲህ እኛ ከመጀመሪያው ጀምሮም እየደገፍናቸውም እያገዝናቸውም እያበረታታናቸውም ሲጣሉም እንደዚህ አታድርጉ እያልን እየተቆጣን በምንችለው አቅም ሁሉ እስካሁን አለን አለን። እኔ አንድ ቀን አንድ ቀን ዝንፍ ብዬ አላቅም። የምሬ ነው የምላችሁ። ሁሌ ከመጀመሪያው ጀምሮ ስደግፋቸው የነበር እኔ ማንንም አልጠላም ሲጀምር፣ ግን አብርሽ አንዳንዴ ትዕግስት በማጣት ጥፋት ሲያጠፋ እቆጠዋለሁኝ። ከዛ ውጪ ሩታም እንደዛው ካጠፋች፣ ሩታ እንኳን ያን ያህል ስታጠፋ አላየዋትም ከባድ ጥፋት። ነገር ግን አብርሽ አንዳንዴ ትዕግስት አጥሮት የሆነ ነገር ያደርጋልና በዛ ምክንያት እንትን ብያለሁ። ከዛ ውጪ ነገ የተሻለ ይሆናል፣ በርቱ በርቱ እያልኩ ነበር እና ስለዚህ ይሄ ቀን በቃ ለእኔ በጣም በጣም ትልቅ ቀን ነው። የምሬ ነው የምላችሁ እና ምክንያቱም ሩታ በጣም ከባድ ሁኔታ ላይ ነበረች፣ ብዙ ዋጋ ከፍላለች እና ዝም ብላ እንደዚሁ በቀላሉ አይደለም የመጣችውና ያንን ነገር ሁሉ ስለማቅ እና አንዳንዶች ሰዎች ኧረ እነዚህ እኮ እያስመሰሉ ነው፣ ድራማ ነው የሚሰሩት። Even እህትየዋ ራሱ የሩታ እህት ወጣ ተናግራለች። ድራማ ነው የሚሰሩት፣ የአብርሽና የሩታ ነገር ለገንዘብ ነው፣ ለዩቲዩብ ቪዲዮ ብለው ነው የተገናኙት። እህቷ ነች እንግዲህ የስጋ እህቷ የእናቷ የአባቷ ልጅ። እኛ ግን በዛ ሰዓት ራሱ ከሜላት ጎን የቆማችሁ በጣም ብዙ ሰዎች ነበራችሁ። እሷ ባለማወቅ ነው ያው ይቅርታም ጠይቃለች። አሁን ሰላም ወርዷል። ስጋ ስጋ ነው፣ ችግር የለውም ብዙ ነገር ብላለች። ግን ተጣርቀው ሰላም ወርዷል እና አንዳንዶቹ ሜላትን የምትደግፉ፣ ሩታን የምትሳደቡ፣ ወንድ ተከትላይ ዳፈር ቢ እንደዚህ ቢ እንደዚህ ቆሻሻ ነሽ ምናምን የምትሉ፣ የሚያስጠላ ነገር የምትናገሩ ልጆች ነበራችሁና ያላመናችሁም ነበራችሁ፣ ድራማ የሚመስላችሁ ልጆች። እኛ ግን እስከ መጨረሻው የሩታና እኔ የሩታን ደጋፊዎች በጣም ነው ማደንቃችሁ ማበረታታችሁ። አንዷ ነኝ እኔም ከእናንተ ውስጥ እና ጸንታችሁ ቆማችሁ ለሩታ ስትደግፉ፣ ለሩታ እኔ እንጃ ብርታት ስትሆኑ የነበራችሁ፣ አብርሽን የምትደግፉ የነበራችሁ ልጆች እንግዲህ ልጆቻችን አድገው አድገው እዚህ ላይ ደርሰዋል። ፍቅራቸውን አሳድገው እዚህ ላይ ደርሰዋል እና ለዚህ ቀን በመብቃታቸው እጅግ በጣም ደስ ሊለን ይገባል። ደስታዬን ለመግለጽ ነው የመጣሁት። የምሬ ነው ምላችሁ። እሱ እህቶቹን ይዞ መጧል። ሩታዬ ግን ቅር ያለኝ ነገር ጓደኞች የሏትም፣ የሴትም የወንድም ጓደኛ ማለት ነው። የማናቃቸው ከአብርሽ ከሚያውቃቸው ሰዎች ውጪ ሌላ ጓደኛ የላትም። ማለት ቡታጅራ ያሉ እነ ማርክ እና ሀይሚ ሌሎችም አሉ። ግን እኔ ሌላ የሴት ጓደኛ አንድ ይዛ ስትመጣ አይቻት አላቅም። ለምን እንደሆነ አላቅም። ብቻ እንግዲህ ሩታዬ እኔ ቆንጆ፣ ምናልባት እንግዲህ በአብርሽ ምክንያት ከጓደኞች ጋር ተራርቀሽ ሊሆን ይችላል፣ ቤተሰቦች ጋር ተራርቀሽ እንደነበርሽው እና በዛ ምክንያት ከሆነ እንግዲህ ይቅርታ አድርገውልሽ፣ ማለት አንቺም ይቅርታ አድርገሽላቸው ሰርግሽን በደመቀ ሁኔታ እንደሚያደምቁልሽ ተስፋ አደርጋለሁኝ። ብቻ እንኳን ደስ ያላችሁ። ሁሉም ያልፋል። ግን አንድ ነገር ተምሬያለሁ ወገኖቼ ማለት ነው። አንድ ነገር ተምሬያለሁ ማለት በጣም ትልቅ፣ ሜላት ያኔ በጣም ብዙ ነገር ስትሰድባት ነበረ። ይህን ሳወራም በይኔ የመጣው የምሬ ነው የምላችሁ። አንዳንዴ ማለት ያ በጣም ብዙ ነገር ስትላት ነበር። አብርሽ ከቤት ይዟት ጠፍቷል፣ ለሱ ብር እየያዘ ለሩታ ምንም ነገር አይሰጣትም። በጣም ብዙ መጥፎ ነገሮችን ተናግራለች እና አያችሁ እንደዚህ አልፎ እህትየዋ ራሱ ሩታ መልስ ወጣ ሰጣት እንኳን ድጋሚ ስትሰድባት ምናምን ነበርና ለሰው ለብዙ ሚሊየን ሕዝብ አውጥታ አስጥታት ነበር አደባባይ ላይ። እና እህቷ ብቻ ለሚያልፍ ቀን የማያልፍ ቃል መናገር የለብንም እና ያ ሁሉ ነገር አልፎ አያችሁ ዛሬ ላይ ደረሰች። ሜላት አሁን ታፍራለች በራሷ፣ የምር እግዚአብሔርን አንገቷን ነው የምትደፋው። እርግጠኛው የምነግራችሁ ግን ይቅር ለእግዚአብሔር ነው፣ ሁሉም ያልፋል። ሩታም የይቅርታ ልብ ያላት ምርጥዬ ሴት ነች። ብቻ ትናንትና እንደዚህ ውብ ሆኖ አምሮባቸው ነበረ በቀሚስ እና ዛሬ ደግሞ እንግዲህ ነጭ ቲሸርት በጥቁር ሱሪ ነው የለበሱት። ግን እውነት ለመናገር የሀገር ባህል ቀሚስ ቢለብሱ በጣም ደስ ይለኝ ነበር፣ ሴቶቹ ማለት ነው። አብርሽም የሀገር ባህል ቢለብስ ደስ ይል ነበረ። ብቻ ግን በጣም ነው የምታምሩት። በጣም ምርጥ ምርጥ እህቶች አሉ። ቤተሰቦቹ በአጠቃላይ ጋሽዬ ቤተሰቦች በጣም ነው ደስ የምትሉት። እኔ እንጃ ሩታም እድለኛ ነሽ ከዚህ ቤተሰብ መቀላቀልሽ፣ አብርሽም እንደዛው ሩታዬን ማግኘት። የሩታን ቤተሰቦች ምርጥ ናቸው። እውነት ለመናገር ለሩታ ያላቸውን ፍቅር ባለፈው ሲገልጹ አይቻለሁና በጣም ደስ ይላል። እንግዲህ ሀይሚ ለዚህ ፕሮግራም ይመስለኛል ብሩክን ጥላው ወደ አዲስ አበባ የመጣችው። እንግዲህ በትልቁ በሰፊው ፕሮግራም አለ ዛሬ፣ ሽምግልና ነው። ወይኔ እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ ይቀወጣል፣ ይጨፈራል፣ ይጨፈራል፣ ይቀወጣል ማለት ነው። እግዚአብሔር ይመስገን ለዚህ ላደረሳችሁ አምላክ ምስጋናችሁን አቅርቡ። የምር እኔ ተመስገን እግዚአብሔር ይመስገን ብያለሁና እንኳን ደስ ያላችሁ አብርሽ፣ ሩታ። ሰርጋችሁን ደግሞ እንግዲህ የአብርሃም የሳራ ያድርግላችሁ። አብራችሁ ውለዱ፣ ክበዱ፣ አርጁ፣ ጃጁ ነጭ እስከሚሆን ጸጉራችሁ ማለት ነውና በጣም ደስ ይላል። በጣም ከምነግራችሁ በላይ እኔ እንጃ ሩታ ይገባታል። በቃ ይሄ ሁሉ ነገር ይገባታል፣ እንደውም ያንስባታል። ከዚህም በላይ ደስተኛ ሆና የምትኖር ሴት ነች፣ መኖርም ያለባት ሴት ነች። እንግዲህ የጎደለውን ሁሉ እሷ ከመጣች በኋላ ብዙ ነገር ሞልቶለታል አብርሽ። እኛ በአይናችን የምናየው ነገር ሁላ ብቻ ራሱ በጣም ብዙ ሺህ ነገር ነው እና ብቻን የነበርክ ጊዜ ላይ እና አሁን ላይ አብረያት ከጀመርክ ጊዜ በኋላ ዩቲዩብን በደንብ አድጓል፣ ገቢም አግኝታችኋል፣ ተወዳጅነትንም በጣም በትልቁ ያተረፋችሁት በቃ ሩታ ከመጣች በኋላ ነው። በቃ ታዋቂ በደንብ የሆናችሁትም እንደዛውና ሩታ የብዙ ማለት ብዙ ነገሯ በጣም በጣም እኔ እንዴት ልበላችሁ ቃል እስከሚያጥረኝ ድረስና አብርሽዬ አንተም መልካም ወንድ ነህ፣ ጥሩ ልብ አለ፣ አዛኝ ነህ፣ ከሁሉ ጋር ተግባብተ የምትኖር ሰው ነህ። ትንሽ ትዕግስት የለም፣ እሱም እንግዲህ ይስተካከላል ቀስ እያለ። ሩታ ብልህ ሴት ነች፣ ብልጥ ነች እና ታስተካክልሃለች፣ ትመክርሃለች፣ ታስተካክላለ ብዬ አስባለሁ። ብቻ እንግዲህ የሰርግ ፕሮግራሙ አሁን የሽምግልና ነው የሚካሄደው። የሽምግልናውን ፕሮግራም አይተን ከዛ ደግሞ ወደ ሰርጉ እንሄዳለን። 3 ወር ጊዜ ነው የቀራችሁ። እንግዲህ ዝናቡን ባርቶ ዘንቦ ዘንቦ ሲባራ መስከረም ሲጠባ አዲስ አመት፣ አዲስ መንፈስ፣ አዲስ በቃ ህይወት ልትጀምሩ ነው። እንኳን ደስ ያላችሁ ላለውኝ ይመቻችሁ።